ኧረ በሕግ! ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ!
Crime should not be punished by the victims, but should be punished by court, by international law.
ወንጀለኞች መቀጣት ያለባቸው በተበዳዮች ሳይሆን በፍርድ ቤት በዓለም አቀፍ ሕግ እንደሆነ አምናለሁ። ይህንን የተናገሩት ሰው ራፋኤል ላምኪን ይባላሉ። በናዚ ጀርመን 49 ቤተሰቦቻቸውን ያጡ፣
His own family, 49 members were killed in the Holocaust.
ጂኖሳይድ የሚለውን ቃል የፈጠሩና ዓለም አቀፍ ሕግ እንዲወጣ ያደረጉ ናቸው።
And so Raphael Lemkin coined the name genocide, the name geno and cide.
ጂኖሳይድ ወይም የዘር ማጥፋት ምን ማለት ነው? በምን ምክንያቶችስ ይፈጽማል? የሚሉና ሌሎች ጥያቄዎችን ምላሽ ከሰው ልጆች ሰብአዊ መብት በሀገራችን ሕግ ለአስክሬን ከሚሰጠው ጥበቃ ጭምር አያይዘን እናወራለን። በዓለም አቀፍ ደረጃ በየዓመቱ December 9 በእኛ ታህሳስ 1 ቀን ታስቦ የሚውለውና ባለፈው ማክሰኞ የነበረው የዘር ማጥፋት ሰለባዎች መታሰቢያ ቀንን ምክንያት አድርገን አዘጋጅተነዋል። ከባለፈው ሳምንት የቀጠለ ሆኖ የመጨረሻው ክፍል ዛሬ ይደመጣል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከኔም ከእናንተም ጋር ይሁን። ፕሮግራሙ ኧረ በሕግ፣ የሬዲዮ ጣቢያው ደግሞ ሸገር ኤፍኤም 102.1 ነው። ሰው መሆን ብቻውን ያለምንም መለኪያ ይከበር። ያንድም ሰው ሕይወቱም ደህንነቱም ሞቱም ሆነ ቀብሩ ሰውነትን ያልረሳ፣ ሞራልና ሕግን ያስቀደመና የተከበረ ይሁን ስንል የምንጠይቅበትን ዛሬ በሀገራችን የሚሆነውን እያስተዋልን ከምንም ነገር በፊት የሰው በሕይወት የመኖር መብት ጥበቃ ይደረግለት ስንል የምንማጸንበትን ፕሮግራማችንን አሁን ታደምጣላችሁ። በዓለም አቀፍ ደረጃ በየዓመቱ December 9 በእኛ ታህሳስ 1 ቀን ታስቦ የሚውለውና ባለፈው ማክሰኞ የነበረው የዘር ማጥፋት ሰለባዎች መታሰቢያ ቀንን ምክንያት አድርገን አዘጋጅተነዋል። ከባለፈው ሳምንት የቀጠለ ሆኖ የመጨረሻው ክፍል ዛሬ ይደመጣል። ሰው መሆን ብቻውን ክብር ነው። ክብሩ ሰውነት በአካል ተገልጦ በአይን ከመታየቱ በፊት ገና ከጽንስ ይጀምራል፣ ደግሞም እስከ መቃብር ይዘልቃል። ክብሩና የሕግ ጥበቃው ስሙንም ይጨምራል። ይህንን ክብር መንጠቅ በወንጀልም ያስቀጣል። በማስረጃነት የሀገራችንን ሕግጋት በጣም ባጭሩ ልጥቀስ። የፍትሐብሔር ሕግ ቁጥር 2 የተጸነሰ ልጅ በሕይወት ከተወለደና የሚኖር ከሆነ የራሱ ጥቅም በሚያሻበት ጊዜ ሁሉ እንደተወለደ ይገመታል ይላል። ቁጥር 823 ደግሞ በዚሁ ሕግ መሰረት የተጸነሰ ልጅ ወራሽ ስለመሆኑ ይደነግጋል። የወንጀል ሕግ ለጽንስ ተጨንቆ እንዳይቋረጥ ከመከልከል አንስቶ ከጨቅላ ሕፃናት እስከ ሙሉ ሰው በሕይወት የመኖር መብት ጥበቃ ያደርጋል። ጥበቃውን የጣሱትን ይቀጣል። ሕገ መንግስቱም በሕይወት የመኖር መብትን ብቻም ሳይሆን በአንቀጽ 24 ማንኛውም ሰው ሰብአዊ ክብሩና መልካም ስሙ የተከበረ ነው ሲል ይደነግጋል። የማይቀረው ሞት በመጣም ጊዜ ከአስክሬን አጀብ ጀምሮ በኋላም ካረፈ በኋላ የወንጀል ሕግ ጥበቃ ያደርጋል። በአንቀጽ 493 የሙታንን ሰላምና ክብር መንካት ወንጀል ነው ሲል ይደነግጋል። ደግሞ በአንቀጽ 619 የሞተን ሰው ስም ማጥፋት፣ በሐሰት ማማት፣ መስደብና ማዋረድ ወንጀል መሆኑ ተገልጿል። በጦርነትና ግጭቶች መካከልም ለንጹሐንና በተቃራኒ ጎራ ሆነው ሊገድሉ ለመጡ ሰዎች ሳይቀር የሰው ሕይወት ከሕግ ውጪ እንዳይነጥቁ ጥበቃ ያደርጋል። ዛሬ በሀገራችን እየሆነ ያለውን ላስተዋለ ሰው ስለ እነዚህ ሕግጋት መስማት ግራ ሊያጋባ ይችላል። በሕግ የተሰጠን መብት ሳይሸራረፍ እንዲጠበቅ ለማድረግ ለምን አቃተን? የቱ ጋር ነው መንገዱ የጠፋብንን ያስጠይቃል። መንገዱ በደንብ ስለመጥፋቱ ቢቢሲ አማርኛ ህዳር 20 ቀን 2017 ዓ.ም በድረገጹ የጻፈው ዜና ብቻውን በቂ ማስረጃ ይሆናል። በኦሮሚያ ክልል አርሲ ዞን ዘጠኝ ሰዎች በታጣቂዎች መገደላቸውን የተጎጂ ቤተሰቦች ተናገሩ። ያሳዛኙ ዜና ርዕስ ነው። ዘለቅ ብላችሁ ስታነቡ ግድያው የተፈጸመው ሐሙስ ህዳር 19 ቀን 2017 ዓ.ም መሆኑን፣ ታጣቂዎቹ ከቤታቸው አሰልፈው ከወሰዷቸው በኋላ ከሌሊቱ 6 ሰዓት ወንዝ አካባቢ እንደገደሏቸው፣ ሁለት የ70 ዓመት አዛውንቶች ከሟቾቹ መካከል መሆናቸው፣ የጫካው ሸኔ ፈጽሞታል ተብሎ ስለመነገሩ፣ እንዲሁም ሁሉም ሟቾች አንድ ሰፈር የሚኖሩ ጎረቤቶችና ዘመዳሞች መሆናቸውን ተጽፎ ታነባላችሁ። እንዲህ ያለ ግድያ የሚያስጥል ጠፍቶ ተደጋግሞ መፈጸሙና መለመዱ ያስደነግጣል። ከምንም በላይ ሕዝብ ያለምንም ልዩነት በጋራ ቆሞ አለማውገዙ፣ ሰልፍ አለመውጣቱ፣ የመታሰቢያ ሻማ አለመለኮሱ ያሳስባል። በጋራ የምንቆምለት ጉዳይ የለንም ወይ የሚለውን ያስጠይቃል። እውነት እላችኋለሁ፣ በፍጥነት በጋራ አለመቆም በእጅጉ ዋጋ ያስከፍለናል። ወደ ዛሬው ሐሳባችን እንለፍ።
As a lawyer, I thought that
ወንጀለኞች መቀጣት ያለባቸው በተበዳዮች ሳይሆን በፍርድ ቤት በዓለም አቀፍ ሕግ እንደሆነ አምናለሁ።
Crime should not be punished by the victims, but should be punished by court, by international law.
ይህ ሰው ጠበቃ ነውና የተበደሉ ሰዎች ሁሉ ዳኛና ፍርድ ቤት ለምኔ ብለው የራሳቸውን ፍትህ የሰጡ ጊዜ ምስቅልቅሉ ከባድ ሊሆን እንደሚችል ገብቶታል። ገብቶት ሲናገር ግን ዝም ብሎ የተበዳዮች ሕመም ሳይሰማው ቀርቶ አይደለም። ሕግ በሌለበት ቢኖርም የሚያስፈጽም ከጠፋ ለተበዳዮች ሕመሙ ከባድ መሆኑም አልተሰወረበትም። ሕመማቸው እንደሚጸና አልጠፋውም። የፍትህ ማጣት ብቻውን የሕይወትና የጤና ማጣትን እንደሚያስከትልም ጠንቅቆ ያውቃል። ማውራት ቀላል ነው። ፍትህ ማጣት የሚፈጥረውን ሕመም ተበዳይ ሆነው ካላዩት መች ይሰማል እንዳይባልም ቃሉ የማይገልጸውን መከራ አይቶታል። ግፍ ራሱ አብሮት አጠገቡ ነበር ቢባልም ማጋነን አይሆንም። አዎ፣ በሁለተኛው የዓለም ጦርነት ወቅት 49 አይሁዳውያን ቤተሰቦቹ ላይ በናዚዎች እልቂት ተፈጽሟል።
And when his own family, 49 members were killed in the Holocaust.
ይህንን በብዙ ሰዎች ላይ የሚፈጸም እልቂት ከግድያ ወንጀል ለይቶና ምክንያቱን ተንተርሶ ለመዳኘት የሚረዳ ሕግ ግን በጊዜው አልነበረም።
It was inconceivable that the world could therefore exist without an international law.
ጉዳዩም ዓለም አቀፋዊ አልሆነም። ይህን ጊዜ የለም የተባለው እንዲኖር፣ ሰዎች በማንነታቸው ብቻ ሊገደሉ አይገባም ለሚለው መልስ ለመስጠት የዘር ማጥፋት ወይም ጂኖሳይድ ዓለም አቀፋዊ ጉዳይ እንዲሆን ከስያሜው ጀምሮ ስራ ጀመረ። ስሙንም የሰጠው እርሱ ነው። ይህ ሰው የፖላንድ የአይሁድ ዝርያ የነበረው ራፋኤል ላምኪን ነው።
Raphael Lemkin was a Polish Jewish lawyer whose whole life was informed by the search.
በሰሜን ምስራቅ ቱርክ አካባቢ በኦቶማን ኢምፓየር ስር ይኖራሉ። ቱርክ ውስጥ እንዲሁም ጆርጂያና አዘርባጃን የሚኖሩም ብዙ ናቸው። የማወራው ስለ አርመናውያንና አርመኖች ነው። እነርሱ ላይ በአንደኛው የዓለም ጦርነት ወቅት ከፍተኛ እልቂት ተፈጽሟል። የነጻነት ጥያቄም እንዳለ ሆኖ ለሀገር ስጋት ናቸው ያለው የኦቶማን መንግስት ሙሉ ለሙሉ ከሀገር በማባረር ወደ ሶሪያና ሜሶፖታሚያ እንዲሄዱ ወሰነም። ውሳኔውን ለማስፈጸም የኦቶማን ወታደሮችና ፖሊሶች በፈጸሟቸው ግድያዎች በረሃብና በሽታ ጭምር ከ600 ሺህ እስከ 1 ሚሊዮን 500 ሺህ አርመናውያን ሕይወታቸውን አጥተዋል። ይህንን የቱርክ መንግስት ድርጊት የአርመናውያን የዘር ፍጅት ቢባልም የቱርክ መንግስት ግን ያኔም አሁንም አይቀበለውም። በጭካኔ የተፈጸሙ ድርጊቶች ቢኖሩም የዘር ማጥፋት መለኪያዎችን አያሟሉም። ይህንን የዘር ማጽዳት ለመፈጸም የቱርክ መንግስት የቀረጸው ፖሊሲ አልነበረም ይላል። ድርጊቱ መፈጸሙ ታምኖ ነገር ግን መሰል የጅምላ ፍጅት የፈጸሙን የሚጠይቅና የሚጠየቁበትም ዓለም አቀፍ ሕግና ተቋም ሳይኖር የሁለተኛው የዓለም ጦርነት ደረሰም። ዓለም ሌላ የጅምላ እልቂት በአይሁዳውያን ላይ ሲፈጸም ለማየት ተገደደ። የሆነውን ሁሉ ሲፈጸም ያዩ ዶን የተባሉ አይሁዳዊ የሰው ልጅ በሰው ልጅ ላይ ይህንን ይፈጽማል ብሎ ለማሰብም ይቸግራል ይሉታል።
You grow up real fast when you see that. You can't imagine what mankind would do to mankind.
የድርጊት ምን ተብሎ ይጠራ፣ ፈጻሚዎቹ በየትኛው ሕግና በማንስ ይጠየቁ የሚለው ቢያሳስባቸው ጊዜ የሕግ ባለሙያው ራፋኤል ላምኪን ለመፍትሄው መስራት ጀመሩ። ግን ለምን ተብለው ተጠየቁ። ወንጀለኞች መቀጣት ያለባቸው በተበዳዮች ሳይሆን በፍርድ ቤት በዓለም አቀፍ ሕግ እንደሆነ አምናለሁ አሉ። በአርሜናውያን ላይ የሆነውንም አስታወሱም።
It happened to the Armenians, and after the Armenians,
አንድ ሰው ሌላን ሰው ቢገድል ግድያ ወይም murder ይባላል። በማንነታቸው ወይም በመገለጫቸው ብዙ ሰዎች ሲገደሉ ግን ምን እንደሚባል አይታወቅም አሉ። ለዚህ መልስ በመስጠት የጀመሩት 49 አይሁዳውያን ቤተሰቦቻቸው በናዚዎች የተፈጁባቸው ራፋኤል ድርጊቱን በስም ገለጡት።
Dr. Lemkin is the man who created the word genocide and really
Genos የሚለውን race፣ ዘር እንዲሁም human group ወይም በቡድን የተሰባሰቡ ሰዎች በማለት ትርጉም የሚሰጠውን ቃል ከግሪክ እንዲሁም cide ትርጉሙም to kill ወይም መግደል የሚለውን ቃል ከላቲን ወሰዱና አንድ ላይ አድርገው genocide የሚለውን የሕግ ቃል ለዓለም አስተዋወቁም።
The name geno and cide from Greek and Latin words.
አነስተኛ ሀገራት ራሳቸውን ከትልልቆቹ ሀገራት መከላከል አይችሉም፣ የሚከላከልላቸው ማኅበርና ሕግ ያስፈልጋቸዋል የሚለውን በማመንና የመንግስታቱ ድርጅትን በማሰብ መከላከያው ዓለም አቀፍ ሕግ እንዲወጣ መስራት ተጀመረ።
He began to lobby member states. He began to lobby newspaper reporters.
ተሳክቶላቸውም በራፋኤል ላምኪን መሪነት በተቋቋመው የሕግ አርቃቂ ኮሚቴ የዛሬ 75 ዓመት ዘር ማጥፋት ወይም ጂኖሳይድን ለመከላከልና ፈጻሚዎችን ለመቅጣት የሚውል ዓለም አቀፍ ስምምነት በተባበሩት መንግስታት ድርጅት እንዲጸድቅ ተደረገ።
The General Assembly, by unanimous vote, affirmed that genocide is a crime under international law.
ይህ ስምምነትም በመንግስታቱ ድርጅት የጸደቀ የመጀመሪያው የሰብአዊ መብቶች ስምምነት ተደርጎ ይቆጠራል። ዓለም አቀፉ ስምምነት በአንቀጽ 2 ጂኖሳይድ ወይም ዘር ማጥፋት ለሚለው የሚሰጠው ትርጉም የኢትዮጵያ የወንጀል ሕግ በአንቀጽ 269 ዘርን ማጥፋት በሚል ከሰጠው ትርጉም ጋር ተመሳሳይ ነው። የወንጀል ሕግ አንቀጽ 269 ዘር ማጥፋት ብሎ የሚሰጠው ትርጉም ይህ ነው። ማንም ሰው በሰላምም ሆነ በጦርነት ጊዜ በብሔር፣ በብሔረሰብ፣ በጎሳ፣ በዘር፣ በዜግነት፣ በቀለም፣ በሃይማኖት ወይም በፖለቲካ አንድ የሆነን ቡድን በመላ ወይም በከፊል ለማጥፋት በማሰብ የጥፋቱን ድርጊት በማደራጀት፣ ትዕዛዝ በመስጠት ወይም ድርጊቱን በመፈጸም፣ ሀ በማናቸውም ሁኔታ የማህበረሰቡን አባሎች የገደለ፣ አካላዊ ወይም ሕሊናዊ ጤንነት የጎዳ ወይም የአካል ጉዳት ያደረሰ ወይም ያጠፋ እንደሆነ፣ ወይም ለ የማህበረሰቡ አባላት በዘር እንዳይራቡ ወይም በሕይወት እንዳይኖሩ ለማድረግ ማናቸውንም ዘዴ በሥራ ላይ የዋለ እንደሆነ፣ ወይም ሐመርኋ የማህበረሰቡን አባላት ወይም ሕፃናት በግዴታ ከስፍራ ወደ ስፍራ ያዛወረ ወይም የበተነ ወይም ሊሞቱ ወይም ሊጠፉ በሚችሉበት የኑሮ ሁኔታ እንዲኖሩ ያደረገ እንደሆነ ከ5 ዓመት እስከ 25 ዓመት ለመድረስ በሚችል ጽኑ እስራት ወይም ነገሩ ከባድ በሆነ ጊዜ በዕድሜ ልክ ጽኑ እስራት ወይም በሞት ይቀጣል። ይህንን የዘር ማጥፋት ድርጊት ለመከላከል የወጣው ዓለም አቀፍ ስምምነት 75 ዓመታት ሞላው። በእነዚህ ዓመታትም ዓለም በቦስኒያ በሰርቦች ላይ፣ በሩዋንዳ በቱትሲዎች ላይ የተፈጸሙ የዘር ማጥፋቶችን አይቷል። ፈጻሚዎቹንም ከሶ ለማስቀጣት በቅቷል። የመንግስታቱ ድርጅት እንደ አውሮፓውያን አቆጣጠር ከ2015 ጀምሮም December 9 በእኛ ታህሳስ 1 ቀን የዘር ፍጅት ሰለባዎች መታሰቢያ ቀን እንዲሆን ባሳለፈው ውሳኔ መሰረት ተጎጂዎችን እያሰበ ይውላል። ደግሞም ማህበረሰብ በሙሉም የዘር ማጥፋትን never again በድጋሚስ አያድርስ እንዲልና ለዚህም እንዲሰራ ይጠይቃል። ምን ይሻላል? የዘር ማጥፋትን ለመከላከል የመንግስታቱ ድርጅት በድረገጹ ይህንን ይላል። ዘር ማጥፋትንና መነሻ የሚሆኑ ግጭቶችን ለመከላከል መንስኤዎቹን በጥንቃቄ መመርመር ወሳኝ ነው። ግጭቶች ብዙ መነሻ ምክንያት ሲኖራቸው፣ የዘር ማጥፋት ግጭቶች ግን ማንነትን መሰረት ያደረጉ ናቸው። በአንድ ቅይጥ ማህበረሰብ ውስጥ ያሉ የማንነት ልዩነቶች ወይም የተዛቡ መገለጫዎችና መረጃዎች ብቻቸውን ለግጭት ምክንያት አይሆኑም። ይልቅስ ልዩነቶቹን ተከትለው በስልጣንና ሀብት፣ አገልግሎትና የተፈጥሮ ሀብት፣ ስራ፣ የመልማት ዕድል፣ ዜግነትና መሰረታዊ መብቶችና ነጻነቶችን በማግኘት ረገድ የሚፈጠሩ አድሏዊ ተግባሮችና እነዚህን አጉልተው የሚያሳዩ የጥላቻ ንግግሮችና የሰብአዊ መብት ጥሰቶች ለዘር ማጥፋት መነሻዎች ናቸው ይላል። የዛሬው ኧረ በሕግ ተጠናቀቀ። አዘጋጅቼ ያቀረብኩላችሁ ሰለሞን ጓንጉል ነበርኩኝ። ተሰናበትኩኝ። በመጪው ሳምንት በሰላም ያገናኘን። ከሁሉም ከሁሉም የሚበልጠው የአእምሮ ሰላምም ከእኔም ከእናንተም ጋር ይሁን።
ኧረ በሕግ። ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው።
ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ።